እኔ ልሰደብ፣ እኔ ሌባ፣ እሱ ጻድቅ፣ ግድ የለም። እንኳን ጌታ ብሯን ትፍት አስደረገው። እሰይ፣ ገና ብዙ ሌቦች ገና እንዴት ትተፋላችሁ። ከዛ በሽተኛ አይደለም፣ 80 ጊዜ የበሽተኛ በሽተኛ ነው። ለምን አይሆንም? በሽተኛ አይደለም። በሽተኛ የሆነበትን reason እግዚአብሔር ነው የሚያውቀው። እኔ አላሳመምኩት። እኔ አይደለሁ በሽታው። በሽተኛ ሆኖ ስንቱ ሲያደማ ሲያርድ የኖረ ገና እግዚአብሔር በምድር ያስከፍላል። በምድር። እኔ ደግሞ እንደዚህ በ boldness ነው የምነግራችሁ። በሽተኛ አልቅሱለት እናንተ፣ ደረቱን እየመታ እየደቃ ያልቅስ። እኔ ነኝ ለሱ ፊት የቆምኩለት። ማንም እምቢ ሲለው ደግሞ እኔ ልሰደብ እንዴ? ምድረ ባለጌ ጥርቅም በሙሉ።
እኔ አንድ ነገር ልንገርህ፣ እውነቴን ነው። እግዚአብሔር አይቁጠርባት፣ ምህረት አድርጌያለሁ። እኔ አሁን ቅድም ነግሬሃለሁ። እቤት ብለህ ለምነኸኝ ነበር። አንተ እቤትህ እመጣለሁ ስትለኝ የመጣሁት ይህን ደረጃ እየወጣሁ እግዚአብሔር እንዳያት ነው፣ ሌላ አይደለም። እግዚአብሔር እንዲመለከታት። እኔ ደረጃውን ስወድቅ ብወድቅ አልነሳም። ምክንያቱም ሐኪም በጣም አስጠንቅቆኛል። ደረጃውን ክብደቱን አይተሃል፣ ተቆጥተሃል። አንተ ስትመጣ እኔ ቤት ልምጣ ብዬ ብለኸኝ እኮ አይደለም እኔ የወጣሁት። ልጅ አላት። እግዚአብሔር ምስክሬ ነው። እግዚአብሔር አይቁጠርባት፣ አይቁጠርባት። ምክንያቱም ተናድጄ ነው ከ dialysis መጥቼ ደረጃውን የወጣሁት፣ እየተሰቃየሁ የወጣሁት። እግዚአብሔር ቆጥሮ በትውልዷ እንዲቀጣት ነበር። ግን እግዚአብሔር ጨካኝ አይደለም፣ ምህረት ያደርግላት። $4,000 ምንም ማለት አይደለም። እኔ $4,000 አይደለም ቤትን ሸጬ ለህሙማን ያዋልኩኝ ሰው ነኝ። ጥቃቅን ላይ ሰርቼ ከ1 ሚሊዮን ብር በላይ መንግስት የሚመሰክረው
የኩላሊት በሽተኛ የሆነው ሰው የተሰበሰበልኝን ዶላር በአገልጋዩዋ ተዘርፌያለሁ ሲል አድምጠነዋል። ጉዳዩ ምንድን ነው የሚለውን በዛሬው የአብሮነት ቆይታችን ወደ እናንተ የምናደርሰው ይሆናል። ብዙዎች አዝናኝ ስራዎችን ሲሰራ በቲክቶክ ቪዲዮቹ ያውቁታል። በመልካም ወጣትም በመገኘት የተለያየ ሱስ እንዳለበትና በትምህርቱ እንደተነካ መስክሯል። አክለን የምናስደምጣችሁ ጉዳይ ይሆናል። አብራችሁን ቆዩ። ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቤተኛ ቲዩብ ቤተሰቦች እንደምን ቆያችሁ? ይህ አዳዲስና ወቅታዊ የሆኑ መረጃዎችን ወደ እናንተ በማድረስ የሚታወቀው ቤተኛ ቲዩብ ነው። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ አዳዲስ የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሱ የደውል ምልክቱን ይጫኑ። የዘንድሮ የመልካም ወጣት መርሃ ግብር በብዙ ለውጦች፣ በብዙ ምስክርነቶች ብዙዎችን እያስደሰተ በዛው ልክ ደግሞ ብዙዎችንም እያበሳጨ ቀጥሏል። ታዲያ ዛሬም ብዙዎች አዝናኝ ስራዎችን ሲሰራ በቲክቶክ ቪዲዮዎቹ ያውቁታል። በመልካም ወጣትን በመገኘት የተለያዩ ሱሶች እንዳሉበትና በትምህርቱ እንደተነካ መስክሯል። ወጣት ዮናታን ደርቤ ይባላል። በርካታ ተከታዮች ያሉት TikToker ነው። መልካም ወጣት የመጣሁት እኔ ለየት ያለ ሱስ ስላለብኝ ነው። ዘፈን ከልቤ እወዳለሁ፣ መጮህም እንደዛው። አብዛኛው ሰው በቲክቶክ ያውቀኛል። መንገድ ላይ ነው ቪዲዮ የምሰራው። በ2011 ዓ.ም ኮሌጅ ስንማር ከጓደኞቼ ጋር ዘፈን ኃጢአት ነው ኃጢአት አይደለም እያልን እንከራከር ነበር። ታዲያ አንድ ጓደኛዬም ዘፈን ኃጢአት ያልሆነበት ምክንያት እያለ ጥቅስ ይጠቅስልኝ ነበር። ሰው professional ስራ ሲሰራ እንደማይመርጠው ዘፋኝነትም እንደዚሁ profession ነው። ለምወዳት ሚስቴ እንደምወዳት ብነግራት ችግሩ ምኑ ጋር ነው ይለኛል። ይሄ ነገር እየገባኝ መጣና በመሃል ኮቪድ ገባ። እቤት ሆኜ የዚህን አይነት ቪዲዮዎችን መከታተል ጀመርኩ። አንዳንድ ልጆች የብሔር ዘፈን ሲከፍቱ ዘፈን አይመስላቸውም። እኔም እንደዛ መሆን ጀመርኩኝ። እዚህ ከመጣው በኋላ ግን የማንነት ቀውስ፣ የራስን መግዛት የሚለው ትምህርት ልቤን ገዝቷል። ከዚህ ቀደም በ choir አገለግል ነበር። ሱስ የለብኝም። ነገር ግን ሰው ጦዞ የማያመጣውን ድፍረት እኔ ጋር አለ። በፖሊስ ተይዤም አውቃለሁ። ቤተ ክርስቲያን መሄዴንም አቆምኩኝ። Laboratorist ነኝ፣ ስራዬን ብቻ ነበር እሰራ የነበረው በማለት ምስክርነቱን ይሰጣል። ወጣቱ በቲክቶክ ከ90 ሺህ በላይ ተከታይ ያለው ሲሆን ቲክቶክን ሲጀምር እንደ ማንኛውም ክርስቲያን በመዝሙር ነበረ የጀመረው። ነገር ግን ከቆይታ በኋላ ራሱን ዘፈን ውስጥ እንዳገኘው ይናገራል። ይሄ ወጣት ቲክቶከርም አክሎ የምሰራቸውን የቲክቶክ ስራዎች እናቴ ከሰው ነበር የሰማችው፣ ግን ያው ብዙም አታውቀውም። ዓላማ የሌለው ልጅ ነበርኩኝ። ታዲያ ስለ ዓላማ ስታስተምር አሁን ገባኝ። ወደዚህ ለመምጣት አስቤ ስነሳ ለጓደኞቼ ወደ ሐዋሳ ለመዝናናት እንደምመጣ ነበር የነገርኳቸው። ነገር ግን ከአንዱ ጓደኛዬ ጋር እዚህ ተገናኘን። Guest house ኡ እዚህ ነው ወይ በማለት ተቀላልደን ወደ ትምህርት መጣን ሲል ተደምጧል። ዝነኛ ከመሆኑና social media ላይ ከመታወቁ የተነሳ የሰጠው ምስክርነት እንደሚጋጭበት ተናግሮ፣ ግን ይሄን በቲክቶክ የምሰራውን ስራ ማቆም ስለምፈልግ ይሄ ምስክርነቴ ለዛ ይረዳኛል ሲል ደስታ በዘፈን ሳይሆን በክርስቶስ ነው ያለው በማለት በጉባኤው ለተሰበሰበው ወጣት ሁሉ ምስክርነቱን ሰጥቷል። ቀጣይ ወደ ሆነው መረጃችን ስንሸጋገር ወቸው ጉድ የሚያሰኙ በርካታ ነገሮችን መሰማቱ ቀጥሏል። የትኛው እውነት የትኛው ውሸት እስከማንለየው ድረስ ባለን ሁለት ጆሮ ልክ ሁለት አይነት ክስተቶችን እያስተናገድን መደነቁን መደንገጡንም ተያይዘነዋል። ለበርካታ ጊዜያት በማህበራዊ የትስስር ገጻቸው በበጎ ተጽዕኖ በመልካም ተግባራቸው የምናውቃቸው ሰዎች አሉ። እነኚህም ሰዎች ለህመማቸው ብዙ ወጪ የሚያስፈልጋቸውን በተለያየ በተፈጥሮም ሆነ በግጭት አደጋ ምክንያት ቤት ንብረታቸውን ላጡ እንዲሁም ረዥም ጊዜ ሲያገለግሉ የነበሩ በችግር ላይ የወደቁ ሰዎችን ወደ ህዝቡ በማቅረብ ህዝቡ ከጎናቸው እንዲቆም ለችግራቸው መፍትሄን ያመቻቻሉ። ታዲያ በዚህ ጉዳይ ምን አዲስ ለምትሉ አንድ እንግዳ ነገር ሰምተናል። ኩላሊቱ fail ካደረገ 9 ዓመቱ ነው። ሞት በኩላሊት ህመም ይብቃ የሚል ማህበርም መስራች ነው። በዚህ ማህበር ውስጥም ፕሬዝዳንት በመሆን ያገለግላል አቶ ኢዮብ ወልደመድን። ታዲያ አቶ ኢዮብ በማህበራዊ ሚዲያ ላይ በመቅረብ በህመሜ ምክንያት የተሰበሰበውን ዶላር ተዘርፌያለሁ በማለት ስሞታን እያሰማ ይገኛል። ኢዮብ በደረሰበት የኩላሊት ህመም የተነሳ የአጥንት መሳሳት እንዳጋጠመውና መንቀሳቀስ እንደማይችል በሰው እርዳታም ከቦታ ቦታ እንደሚንቀሳቀስ ገልጿል። ቤተሰቡ እንዳይረዱት እሱ ትግሬ በመሆኑ ባለቤቱ ደግሞ አማራ በመሆኗና በህመሙ ምክንያት ሚዲያ ላይ ቀርቦ ስለ ህወሓት በተናገራቸው ንግግሮች ከፍተኛ ጸብ ውስጥ ከመግባታቸው የተነሳ የሚረዳው ሰው የለም። ስለዚህ በተለያዩ አጋጣሚዎች ከአገልጋይ ሰብለ በቀለ ግዛው ጋር ይገናኛሉ። ሰብለ በቀለ ግዛው የምትኖረው በአሜሪካ ሲሆን ማህበራዊ ሚዲያ ላይ ባላት በጎ ተጽዕኖና በአገልግሎቷ እናውቃታለን። ይህን ጉዳይም በተመለከተ አገልጋዩዋ ስትናገር የትም አላውቀውም፣ በውስጥ መስመር እንድረዳው GoFundMe እንድከፍት ሰዎችን እንዳስተባብር አወራኝ። እኔም ጉዳዩን ከሌሎች ጓደኞቼ ጋር አወራው። ውስጤ አላመነበትም ነበር። ነገር ግን በጓደኞቼ ግፊት GoFundMe ን ከፈትኩ። የልጆቹን የእሱን ፎቶዎች ልኮልኝ ነበር። በሱ ቪዲዮ ሰራውበት በማለት ስለ ጉዳዩ ተናግራለች። አቶ ኢዮብም ጉዳዩን በተመለከተ በስሙ የተሰበሰበውን ገንዘብ ሰብለ በቀለ ግዛው እንዳለችው ሳይሆን ለራሷ አውጥታ ወስዳዋለች ሲል ተናግሯል። ይሄ ጉዳይም በርካታ ሰዎችን ለሁለት ተከፍሎ እያነጋገረ ነው። ይሄ ነው የሚባል የተረጋገጠ ነገር የለም። ሁለቱም የየራሳቸውን እውነት ተናግረዋል። የአገልጋይ ሰብለ በቀለ ግዛውን ጉዳይ በተመለከተና የአቶ ኢዮብ ወልደ መድንን ጉዳይ በተመለከተ አዲስ ነገር ሲኖር ወደ እናንተ የምናመጣና የምናስደምጣችሁ ይሆናል። ከዚህ ጋር በተያያዘ ወይዘሮ አስቴር ማዴቦ በዘላለም ተስፋዬ ገንዘብ ተሰብስቦላቸው እንደተጭበረበሩ መረጃ ደርሶን እንዳደረስናችሁ ይታወቃል። ይሄ ጉዳይ እየባሰ ነው። ማንን እንደምናምን፣ የቱ እውነት የትኛው ደግሞ ውሸት እንደሆነ ለማረጋገጥ እንኳን ከባድ እየሆነ መጥቷል። የተወደዳችሁ የቤተኛ ቲዩብ ቤተሰቦች፣ የሆነው ሆኖ ግን መልካምነታችሁን አታስነኩ የዛሬው መልእክታችን ነው። ቤተኞች ነን። ቸር ያሰማን።